ኢትዮጵያዊነትን የምንጀምር ከሆነ ይህንን እንድናቆም ግዴታ አለብን። ጎበዝ፣ ዛሬ ለይቶ እየመታ አይደለም፣ በአማራነት እየጠፋ ነው። አይምሰልህ። ጠላት መጥቶ እቤት እርጎ ሲጠጣ ሲበላ ጠላት ነው። ከዛ ጣሊያን ሞሶሎኒ የሚለይ አይደለም። አብይ አህመድ ይዞብህ እየመጣ ያለው ባህር ዳርን እንዳትሻገር በመኪና አላስቆመህም። ስንት መኪና ነው አማራ እንዳይሄድ የተባለው? ስንት ዘፋኝ ነው በአማራ ላይ የዘፈነው? አማራ እንዳትመጣ፣ 4 ኪሎ እንዳትገባ፣ seenuu hin dandeettu, አማራን jechuun dhufuu hin dandeettu እያለ እንዴት ነው የምታዳምጡት? እንዴት ነው ያንን የማትቃወሙት? ልጆቻችሁ ስህተት ሊሰራ ይችላል። ልጅ ነው። ልጅን መቆንጠጥ ይቻላል፣ መመካከር ይቻላል። ከጠላት ጋር ግን አብሮ መብላት አይቻልም። እያጠፋ ከነ ህይወት እየቀበረ እኛ እኮ ያየነው ጉድ ነው። 33 ዓመት እናንተ እዚህ ቤተሰባችሁ ጋር ሆናችሁ ላታዩ ትችላላችሁ። ዘገነነን ማየት፣ አማራ እየተገደለ ማየት ዘገነነን። ከዛ አንጻር ነው። ስለዚህ በልጆቻችሁ ስህተት ሊሰራ ይችላል። አዎ፣ ያንን ስህተት ማረም የሚቻለው በንግግር ነው። ዛሬ እናንተ እችኛዋ እርሻ የማዳበሪያ ነገር ብቻ ነው የሚያሳስባችሁ። ህልውናችሁ ሊያሳስባችሁ ይገባል። ቤተ ክርስቲያን ልታምን የምትችለው ህይወት ሲኖር ነው። በቤተ ክርስቲያን የሚሰጡ ትምህርቶች ቀኝን ስትመታ ግራህን ስጠው፣ ግራህን ስትመታ ቀኝን ስጠው የሚለው ጥይት ለያዘ አይደለም። ቤተ ክርስቲያንን ሃይማኖትን ለሚያስተምር ነው። ቤተ ክርስቲያንን ለሚያስተምር ሰው መጥቶ እግዚአብሔርን እመን ሲልህ ብለህ ስታስተምረው ያ ሰውዬ ተነስቶ እኔ እግዚአብሔርን አላምንም ብሎ ቄሱን በጥፊ ሊመታው ይችላል። የዛን ጊዜ ቀኙን ተመቶ ግራውን ሊሰጥ ይችላል። ይሄ ግን ሊያጠፋህ ነው። ብረት ነው ይዞብህ እየመጣ ያለው። አማራ የለም ተባለ። አማራ ማለት ዳገት ማለት ነው ተባለ። ዳገት ናችሁ እንዴ? እነ ምኒልክ ዳገት ነበሩ? ዘር አልነበራቸው? አስቦ አያውቅም። አማራ ዘርነትን ለመኮፈስ ወይም ለፖለቲካ ፍጆታ አይደለም። አማራ ዘር መርጦ አላገባም። ጋምቤላውን አግብቷል፣ አፋሩን አግብቷል። አማራ መሬት ልውረር ብሎ አልሄደም። ሀገር ተወረረች ብሎ ነው የሄደው። 100,000 ዘማች ነው የዘመተው። ያ 100,000 ዘማች አልተመለሰም ወደ ሀገሩ። ማረስ ሲገባው፣ መማር ሲገባው ወረዩ ላይ እንገናኝ ወስልቴ የቀረ እንደሆነ ማርያምን እኔ እናንተን የሚያስጥለን የለም አሉ። ባንዳ ነበር በዛን ጊዜ። ባንዳውን እርምጃ ነው የወሰዱበት። እርምጃውን መውሰድ ትችላላችሁ በመነጋገር፣ በአንድ ውሳኔ አይደለም የሚሆነው። አማራ ነህ ተነስ። ዝግጁ ናችሁ ወይ? ዝግጁ ናችሁ? እስቲ አንድ ላይ በእጃችሁ እስቲ ወደ ላይ አጨብጭቡ።
እሺ፣ እንግዲህ ያው እንደምታዩት ነውና ያው ጊዜ ስለሌለ ነው እንጂ ብዙ ነገሮች መማማር መነጋገር እንችል ነበር። ዞሮ እንግዲህ ሰንበትም ስለሆነ ሌላ የእናንተም ደግሞ ሌሎች ስራዎች ስለሚኖራችሁ ሰዓታችሁን ብዙም አንወስድም። በበላይነት ግን ቅድም ያልኩትን አግባብ በዛ ልክ እንድትረዱ እንፈልጋለን። አሁን ይሄ ትናንሽ ችግሮችን እንርሳቸው ጎበዝ። እውነት ለመናገር በተለይ እኔ እዚህ ላይ አንድ ጠቁሜ መሄድ የምፈልገው አሁን ላይ በርካታ ዝርፊያ እየተካሄደ ነው። በርካታ ዝርፊያ ማለት ነው። በቅርቡ ምሽት ላይ ፋኖዎች ነን ክፈቱን በማለት የአርሶ አደር መሳሪያ ይዘው ሄደው አንደኛው ተገሏል፣ አንደኛው መሳሪያውን ይዘውት መጥተዋል። የጣናው መብረቅ ብርጌድ ማለት ነው። ተከታትለው አንደኛው አምልጦናል፣ ባህር ዳር ገብቷል። ዞሮ እየተከታተል ስለሆነ ከመሸ ከእንትን በኋላ እንደው የከለ የጎረቤት ግን ስም ጠርቶ አውቆ ክፈተኝ ምናምን ብሎ የሚመጣ ሰው ማንንም እንትን እንዳትሉ፣ ማንንም ማለት ነው። በትክክል እኔ ከሆንኩ ማንነቴን ነግሬያችሁ አውቃችሁኝ፣ መሳፍንትም ከሆነ መሳፍንት ላይ ድምፁን ታውቁታላችሁ። በዛ ልክ ካልሆነ ሰዓት እላፊ ቤታችሁን ቆርቁሮ ከፍቶ ለሚመጣ ለማንም እንዳትከፍቱ፣ ለማንም ማለት ነው። ስለዚህ ወንድሞቻችን ቤተሰቦቻችን እየተዘረፉ ነው። ጥንቃቄ አድርጉላችሁ። ሁለተኛ በእኛ ስም አሁን እየተደረገ ያለው ምንድነው? ቁምጣ ለብሰው የእኛን አይነት ማሊያ ለብሰው የእኛን ልብስ ለብሰው ሚሊሻና አድማ ብተኖች ዝርፊያ ላይ አሰማርቷቸዋል መንግስት ማለት ነው። ጥቆማ ስጡን። ሰው አግቶ ስታዩ ለምንድን ነው ዝም የምትሉ?
ኧረ ተው ጎበዝ። ያንተ ወንድም ቢሆን፣ ያንተ ልጅ፣ ያንተ ሚስት ብትሆንስ ያቺ ሴት? እያያችሁ ማለፍ መቻል የለባችሁም። ጥቆማ ስጡን፣ እኛ እርምጃ እንወስዳለን። ስለዚህ ሁላችሁም ራሳችሁን ነቅታችሁ መጠበቅ መቻል አለባችሁ። በርካታ ዝርፊያ እየተካሄደ ነው አሁን በእኛ ቀጠና ላይ ማለት ነው። ስነድ ሩጠው እንደምታዩት ጎቾ አመች ነው፣ በአንዱ ሽሎከለካል ይጠፋል። ስለዚህ እንዲህ አይነት ድርጊቶች በምታዩ ሰዓት በስልክ ደውሉን፣ አሳውቁን። እኛ ጦር አዝምተን ተከታትለን እንይዛቸዋለን። ስለዚህ በተለይ አሁን ላይ ካለው እንትን አኳያ ጠላትም እንትን እያለው ስለሆነ እየቆረቆሩ ትጥቅ አለህ አምጣ ምናምን እያሉ እየደበደቡ ከመሸ ከሰዓት እላፊ በኋላ እንዴት ወንጀል እየተሰራ ስለሆነ ሁላችሁም ነቅታችሁ ራሳችሁን ጠብቁ ለማለት ፈልጌ ነው። በእኔ በኩል ጨርሻለሁ። አመሰግናለሁ።
እናመሰግናለን ወንድሞችን ጠቅላላ።